ሁልጊዜ እንደው ዝም ብላችሁ ታሪክ እንድንተርክ ብቻ ማስገደድ የለባችሁ። ታሪኩን ካልያዛችሁት እኔ ትርጉሙንም አልናገርም። ምን ጨነቀኝ ብዬ ለያዘ ይጨመርለታል፣ ላልያዘ ያው ምሳሌውን ይነሳል። ስለዚህ ያዙ። በ50ኛው ቀን እግዚአብሔር ለእስራኤል በተራራ ተገለጠላቸው። በጉን አርደው በልተው ከግብፅ በወጡ በ50ኛው ቀን እግዚአብሔር ለእስራኤል ተገለጠላቸው። ሲገለጥላቸው ምን ተባለ? በምን የተገለጠላቸው? በነፋስ፣ በእሳት፣ በደመና፣ በጢስ። በዚህ ተገለጠላቸው። ምን ሰጣቸው? ሕግ ሰጣቸው። የዚህን ጊዜ የእስራኤል ልደት ተጀመረ። የእስራኤል ልደት ምን ይባላል? እስራኤል ወልድየ ዘበኩርየ፣ እስራኤል የበኩር ልጄ ነው አለ እግዚአብሔር። የመጀመሪያ የአምልኮተ እግዚአብሔር ጥንት ማለት ነው። በኋላ ተገዝረው የሚመጡ አሕዛብ አሉና የቤተ ክርስቲያን ልደት ከነሱ ይገኛል እና የበኩር ልጆች የተባሉ እግዚአብሔር እስራኤልን የበኩር ልጆች ያላቸው ልደታቸው የተጀመረ በሲና ተራራ ነው። ያንን 50 ቀን እየደገሙ እየደገሙ በዓመቱ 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 የሚያከብሩበት ምክንያት ከእግዚአብሔር የተወለድንበት ልደተ እስራኤል፣ ልደተ ሕዝበ እግዚአብሔር፣ የእግዚአብሔር ሕዝብ ልደት፣ የእግዚአብሔር ጉባኤ ልደት፣ የምኩራብ ልደቷ፣ የኦሪት ልደቷ፣ የሕግ ልደቷ ብለው ይህንን ያከብሩ ነበረ። ከዚያ ባገኙት ሕግ በረከት ይሰጣቸዋል። የዕድሜ በረከት፣ የጤና በረከት፣ የልጅ በረከት፣ ሀብተ መዊ፣ የድል በረከት፣ የመንግስት በረከት፣ የክህነት በረከት፣ ይህ ሁሉ ይሰጣቸው ነበረ። በሄዱበት ሁሉ እስራኤል ይፈሩና ይከበሩ ነበረ። የት? ከተራራው ላይ በ50ኛው ቀን ባገኙት ልደት ሙሴ 40 ቀን ጾሞ ከግንባሩ ላይ በ50ኛው ቀን፣ 50ኛው ቀን ከግብፅ ጀምራችሁ ቆጥራችሁ ነው፣ አደራችሁ እንዳትረሱ። ከግብፅ ጀምራችሁ ቆጥራችሁ ነው። ሙሴ 40 ቀን ጾሞ በ50ኛው ቀን ሲመለስ ከግንባሩ ላይ ብርሃን ተስሎበት ስለነበረ በዚያ ብርሃን እስራኤል ኃይል እንዳገኙ፣ በረከት እንዳገኙ፣ ድል እንዳገኙ ይኖራሉ። ርስትም የወረሱት ተራራው ላይ ባገኙት ልደት ነው። ርስትም የወረሱት ከእግዚአብሔር ጋር ተዋህደው የሚኖሩትም በዚያው ነበረ። ከጠላቶቻቸው የሚጠበቁትም በዚያው ነበረ። ምድር ማርና ውሃ የምታፈልቅልባቸውም በዚያው በ50ው ቀን ልደት ነበረ። በዚህ ቀን እግዚአብሔር ለማን ለማን? ለሐዋርያት አውሎ ነፋስ ላከላቸው ይላል አማርኛውን። ምን ሆነው ሳለ? ተሰብስበው ሳለ፣ እንዘ ጉቡአን እሙንቱ፣ ተሰብስበው ሳሉ፣ ኩሎሙ አሐተኔ፣ አንድ ሁነው እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሁነው ተሰብስበው ሳሉ አውሎ ነፋስ መጣ። ያ አውሎ ነፋስ ማን ነው? መንፈስ ቅዱስ። ነፋስ መጣ። እንደ የአውሎ ነፋስ ድምፅ ከላይ እየተንበለበለ መጣ። ሐዋርያት በአንድ ቤት ተዘግተው እስካሉ ከመሃል ላይ እመቤታችንም አብራቸው እያለች መንፈስ ቅዱስ ወረደ። እንደ እሳት ላንቃም ቆረጥ ቆረጥ እያለ መጣ፣ እየተንበለበለ እየነደደ በእሳት ልሳን አምሳልም በላያቸው ላይ አረፈላቸው። ያንን ሲያገኙ ቅዱሳን ሐዋርያት ስኩራን ሆኑ። ይነፍሕ መንፈሶ ወያውሕዝ ማያተ ይላል ቅዱስ። ነፋሱን ያነፍሳል፣ ውሃዎችን ያፈሳል። ውሃው እንዲፈስ ያደርገዋል እግዚአብሔር በነፋስ። ይነፍሕ መንፈሶ ወያውሕዝ ማያተ፣ መንፈስ ቅዱስን ይልካል። በአፈ ቅዱስ ጴጥሮስ ምስጢር ያጎርፋል። ምስጢርን አጎረፈ። ሐዋርያት ሁሉ እንደሰከረ ሰው ሆኑ። በመንፈስ ቅዱስ ሰክረው ሙሐዘ ምስጢር ተሰጣቸው፣ ሙሐዘ ንባብ ተሰጣቸው፣ ሙሐዘ አንብዕ ተሰጣቸው። የማይገታ ምስጢር ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን ይላል። ያንን እኮ ነው ነቅ ንጹሕ ማን ያመነጨው ነው? መንፈስ ቅዱስ ነው። ግብረ ሐዋርያት የሚያነበው ቄስ ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት ይላል። ይሄ ምን መሰለ ይልና ቄሱ እኮ ነው የሚተረጉመው። ትሰሙታላችሁ? ቄሱ ይሰማዋል፣ እናንተ ሰሙታላችሁ ወይ? ሰሙታላችሁ? ነቅ ንጹሕ ዘማንቅዕተ ሕግ ንጹሐን፣ ከነሱ የነቃ ማን ያነቃው? ነፋሱ፣ አውሎ ነፋሱ። የአውሎ ነፋስ ማን ነው? መንፈስ ቅዱስ ያነቃው። ይኸውም ዜና ግብሮሙ ለሐዋርያት፣ የሐዋርያት ዜና ግብራቸው ነው፣ ስራቸው ነው። በረከተ ጸሎቶሙ ተሀሉ ምስሌነ ብሎ ግብረ ሐዋርያት መንፈስ ቅዱስን በነፋስ አምሳል አወረደላቸው። ተስፋቸው ተፈጸመ። ቅዱስ ጴጥሮስ ቆመና ተናገረ። በአንድ ቀን ስብከት ዛሬ 3000 ሰዎችን ቅዱስ ጴጥሮስ አሳመነ። በአንድ ቀን ስብከት ምን እሸት ተሰበሰበ። አመጣላችኋለሁ ኋላ መስሎ። ሐዋርያትም ብርታት ተሰጣቸው፣ ኃይል ተሰጣቸው፣ ጸጋ ተሰጣቸው፣ ሀብት ተሰጣቸው። ሀብት ይሏቸዋል እኮ መንፈስ ቅዱስ ነው። ዛሬ ሐዋርያት ድህነታቸው የራቀላቸው ቀን ነው። እነዚህ ደቀ መዛሙርት ዛሬ የያዙት ይህንን ሀብት ነው ያገኙት። ጌታ እኮ እንዲህ ብሏቸው ነበረ ደቀ መዛሙርቱ፣ ጫማ ኢአሣእነ ወኢበትረ ወኢመስነቅተ፣ ስንቅ እንዳትይዙ፣ ጫማ እንዳታረጉ፣ በትር እንዳትይዙ፣ ዝም ብላችሁ ሂዱ አላቸው። ሊቃውንት ሲተረጉሙ ጫማ እንትይዙ አለ ጌጠኛውን ሲል ነው ይላል። እንደው ነጠላ ጫማ ሊፈቅዱ ፈልገው እውነታቸውን። ጌታም ነጠላ ነበረው፣ ነጠላ ጫማ። ሐዋርያትም አለ ጌጠኛውን ሲል ነው ይላል። በትር አትያዙ፣ ስንቅ አትያዙ፣ እንዴት እንደዚህ ይላቸዋል ይልና ሊቁ ሲተረጉሙ የወርቅ ጌታ እያለሁላችሁ ምንድነው ወርቅ ምንድን ነው? የወርቁን ጌታ እኔን ነው መያዝ እንጂ በትር የምትይዙ ለምንድን ነው? ምርጉዘ ጻድቃን የሚባል እኔ እያለሁላችሁ። ልብስ ምን ይቸግራችኋል? ልብሰ መድኃኒት፣ ጌራ መድኃኒት እኔ እያለሁላችሁ። ጫማ ምን ይቸግራችኋል? ወንጌልን አጫምቻችሁ የለም እንዴ ይላል ቅዱስ ጳውሎስ። ቁሙ እንከ ተስእነክሙ ኃይለ ወንጌል ዘበሰላም፣ ኤፌሶን ምዕራፍ 6 ላይ እነሆ የሰላሙን ወንጌል ተጫምታችሁ ቁሙ። ስለዚህ ሐዋርያት ዛሬ ሀብታም የሆኑበት ነው። ቅዱስ ቄርሎስ ይወስድና ሀብትኬ ሠናይ መንፈስ፣ ሀብት ይሉሃል እኮ መንፈስ ቅዱስ ነው። ሌላ ምን ሀብት አለ? ለምንድን ነው ሀብትኬ ሠናይ? በጎ ሀብት ማለት መንፈስ ቅዱስ ነው። በጎ ሀብት መንፈስ ቅዱስ የሚሆን ለምንድን ነው? ወርቅ ሀብት አይደለም ነው፣ ግን ወርቅ ሌላ አይገዛም። ግን ወርቅ ሰላም አይሰጥም። መንፈስ ቅዱስ ግን ጤናም ይሰጣል፣ ሀብትም ይሰጣል። አንድ ሀብት ለብዙ ነገር አይሆንም። መንፈስ ቅዱስ ሁሉ ይሆናል። ይኸውልህ ብርጭቆ የገዛበትን ሽሮ አትገዛበት፣ በብርጭቆ ጨርሰዋል፣ አለቀ። በርበሬ ከገዛበት ሽሮ ልትገዛበት አትችልም፣ በዚያው ጨረሰ። ጫማ ከገዛበት መልሰህ ሸሚዝ አትገዛበትም፣ አልቋል። አንድ ገንዘብ ለአንድ ነገር ነው። መንፈስ ቅዱስ ግን አንድ ሀብት ነው፣ ለሁሉ ነገር ይሆናል። አንድ ሀብት፣ በጎ ሀብት፣ ያኑ መንፈስ ቅዱስ ሳትከፍለው ሳትነጥለው ጤና ይሆናል፣ ጌጥ ይሆናል፣ ሞገስ ይሆናል፣ ክብር ይሆናል። ለልብክሙ ወለህሊናክሙ ሰርጓ ለይኩን ሃይማኖት እንተ አልባቲ ጥልቀት ይላል ቅዱስ። ለልባችሁ መጠጊያ፣ ለራሳችሁ ዘውድ፣ ለእጃችሁ ምርኩዝ፣ አክሊል ለልብ ዘነፍስ ይለዋል ቅዱስ ቄርሎስ። ሃይማኖት ማለት አለ የልብ መጠጊያው፣ የራስ ዘውዱ፣ የነፍስ ደስታው መንፈስ ቅዱስ። መንፈስ ቅዱስ ሁሉ ይሆናል። ሹመትም እሱ ነው፣ ክብርም እሱ ነው፣ ነፃነትም እሱ ነው። መንፈስ ቅዱስ ሀገርም እሱ ነው፣ መኖሪያም እሱ ነው፣ መንገድ መሪም እሱ ነው፣ የአእምሮ ብሩህነትም እሱ ነው፣ የሚያነጻም እሱ ነው፣ የሚያጸናም እሱ ነው፣ የሚያጸናም እሱ ነው፣ የሚያስጨክንም እሱ ነው፣ በር የሚከፍትም እሱ ነው፣ የሚገልጥም እሱ ነው፣ የሚጠብቅም እሱ ነው፣ የሚሰውርም እሱ ነው፣ የሚያድንም እሱ ነው። ይህንን ነው የሰጣቸው ዛሬ። ይህንን ነው ይዘው የሚሄዱት እነዚህ ወንድሞቻችንም ይህን ይዘው ነው የሚሄዱት። ጌታ ለሐዋርያት የሰጠው ይህንን ነው። የሐዋርያት ተስፋ ተፈጸመ። ወደ ታሪኩ ልመልሳችሁ። በ50ኛው ቀን መንፈስ ቅዱስ ወረደላቸው። በ50ኛው ቀን፣ 50ው ቀን ምንድን ነው? 50 ቀን በ50ኛው ቀን ወረደላቸው። እዩማ በጉ በተገደለ በጉን ባረዱ በ50ኛው ቀን ለእስራኤል እግዚአብሔር በደመና ተገለጠላቸው። እውነተኛው የዓለም መድኃኒት ሆኖ የተሰዋው በግም እርሱ፣ ሊቀ ካህናትም እርሱ፣ ንጉስም እርሱ ሆኖ የተሰዋው እውነተኛው በግ በተሰዋ ወደ ትንሣኤው አስጠግቶ ቆጥሮ ነው። በ50ኛው ቀን መንፈስ ቅዱስን የሚጋርድ ዘይሰውር ኅሩያኒሁ በደመና፣ ምርጦቹን በደመና የሚሰውራቸው እሱ ነው። እንዲሰውራቸው በደመና አምሳል የላከው እሱ ነው። ስለዚህ ተመልከቱ፣ ለእስራኤል በነፋስ በ50ኛው ቀን ላከላቸው። በጉ በታረደ በ50ኛው ቀን እውነተኛው በግ መድኃኔዓለም በ50ኛው ቀን ለሐዋርያት በነፋስ አምሳል ገለጠላቸው። ለምን? ነፋስ ሲመጣ ውሃ ይፈልቃል ብያችኋል። ያፈልቃል ነፋስ፣ አውሎ ነፋስ። አውሎ ያለው ትንሽ ነፋስ ቢሆን እንደው ትንሽ ይልስ ምንጭ እንዳያመጣ፣ አውሎ ያለው አብዝቶ የሚያጎርፍ ነው መንፈስ። ስለዚህ መንፈስ ቅዱስም ምስጢር ይገልጣል። እንደ ቅዱስ ቄርሎስ እኮ የሐዋርያን ልጆች ነው ኧረ በቃኝ ምስጢር በቃኝ ብለው ነበር። አኀዝ እግዚኦ መዋግደ ጸጋከ፣ የምስጢርህን ማዕበል ሞገድ ግታልኝ ሲሉ እስኪሰክሩ ድረስ አስበው እስኪደክማችሁ ልብኒ ይደክም በማእምሮቱ፣ እግዚአብሔርን አስበው እስኪደክም የእግዚአብሔር ልጅ ሆይ ምኑን ላስበው ያንተን ነገር፣ በጨርቅ መጠቅለልህን ላስበውን ብርሃን ለብሰህ መኖርህን ላስበው፣ በበረት መጣልህን ላስበውን በዘባነ ኪሩብ ነግሰህ መኖርህን ላስበው፣ ለድሆች ፍርድ ልትሰጣ ስትሰጣቸው ላስብህን ሲፈረድብህ ላስብ ብለው እንዲህ ብለው እስኪሰክሩ ድረስ ምስጢር እንዲፈልቅላቸው ስለሚያደርግ በነፋስ አምሳል ላከው። ነፋስ ሽታ ያመጣል፣ ጥሩ ሽታ። አሁን በዚህ ግድም ጽጌረዳ ቢኖር መቶ እዚህ ከአፍንጫ አፍንጫችን ልውጥ ያደርገዋል። መንፈስ ቅዱስ ደግሞ የክርስቶስን መዓዛ ያጠግባቸዋል። በዚህ የሰከረው ቅዱስ ጳውሎስ ምን አለ? ንሕነሰ መዓዛሁ ለክርስቶስ ንሕነ አለ። እኛ የክርስቶስ መዓዛ ነን አለ። ምን ማለት ነው? ልብስ በሽታው እንደሚታወቅ እኛ የክርስቶስ መታወቂያው ነን ማለት ነው። የዛሬው ልብስ አይደለም፣ የድሮ ልብስ በሽታው ነው የሚታወቀው። የድሮ ሰው ድሮ የአባታችን ጋቢና የእናታችን ጋቢ አሽተን ነበር የምንለው። ወዝ የጠገበ ስለሆነ የእናቴን አባቴ ታውቋል። ይሄ የአባቴን ጋቢ አልብሽኝ ብሎ ልጁ እናቱ አታላ እንካ ልበሰው ብላ የራሷን ከሰጠችው እምቢ ያባዬ አይደለም። የዛሬው ግን ሁሉም ሽቶ ስለሚቀባ ያባዬ ይሁን የማየ ይሁን አይታወቅም። ለምሳሌም እንኳን አንመችም እኛ እኮ እንኳን ለተግባር ለምሳሌም አንመችም። ስለዚህ እኛ መዓዛ ነን ማለት ይሄ የገሌ መዓዛ ነው እንዲባል ውሻ የባለቤቱን መዓዛ በምን እንደሚያውቅ ታውቃላችሁ? በምን እንደሚያውቀው? በሽታ ነው የሚያውቀው። ጎረቤት ሄዳችሁ ለውሻ ተመልከቱ፣ ለውሻው ምንድን ነው የምታደርጉት? እንዲለምዳችሁ እንጀራውን ከጉልበታችን አሽተን እንሰጠዋለን። መዓዛዬን ልመደው ማለት የኔን ወዝ ልመድ ማለት ነው። እዚህ በኋላ አይበላም። ያንን ወዙን ያውቀዋል። ተመልከቱ፣ ሰው ውሻ የእያንዳንዱን ፍሬ ሽታ ለይተው ቅዱሳን በውሻ የተመሰሉት ለዚህ ነው። ለዚህ ነው ቅድም መምህሩ ቃል ሲያስገቡ እንደ ታማኝ ውሻ ባልጮህልሽ አሉ። ልሳነ ከለባቲከ ላዕለ ጸላእቱ የተባሉት እንደ ሙሴ ባልሆንልሽ እንደ አሮን ባልሆንልሽ ማለት ነው። ያንን መዓዛ እንዲያውቅ የጌታቸውን መዓዛ የሚያውቁ እኛም ደግሞ የክርስቶስ የትሕትናው መታወቂያ፣ የቸርነቱ መታወቂያ፣ የፈታሂነቱ መታወቂያ፣ የመሐሪነቱ መታወቂያ፣ የጠቢብነቱ መታወቂያ፣ የንጉስነቱ መታወቂያ፣ የኃይሉ መታወቂያ፣ የረዳትነቱ መታወቂያ፣ የታዳጊነቱ መታወቂያ ሁነን ምልክት እንሆነዋለን። ተፋቅረን ክርስቶስ ፍቅር መሆኑን ሰዎች እንዲያውቁ እናደርጋለን። ሰርተን ትጉ እግዚአብሔር አለን ብለን እናሳውቃለን። ዝቅ ብለን ክርስቶስ ትሑት ነው ብለን እንታይለታለን። እኛ ስለ ክርስቶስ እንታያለን ማለት ይሄ ነው መታወቂያ። ስለዚህ የኔን መዓዛ መንፈስ ቅዱስ ይሰጣችኋል ሲል በመንፈስ በነፋስ አምሳል ተገለጠ። በነፋስ አምሳል አላችሁን? መንፈስ ቅዱስ የክርስቶስን መዓዛ ያመጣል። ቤተ ክርስቲያን ብዙ ክርፋት እያመጣ አይባልም እንጂ ብዙ ነገር አምጥተንበታል። ይህ ዘረኝነት ለምሳሌ የቤተክርስቲያን መዓዛው አይደለም። ተንኮል፣ ቂመኝነት። እኔ በሕይወት የዘመን የሚያስደንቀኝ አቅዶ ተንኮል የሚሰራ የምሬን ነው የምነግርህ። ሰው ቢሰርቅ እርቦት እንበል፣ ቢዘሙት አሸንፎት ለተንኮለኛ ሰው ምን ምክንያት አለ? ምንም እኮ ምክንያት የለም። እንዴት አቅዶ ሰው ተንኮል ይስራል? እኔ በዚህ አቅዶ በዚህ ወጥቼ ወርጄ ላጥፋው ብሎ ተንኮለኛ የሚሆን ሰው እንደው ምንም ምክንያት እንኳን የለም። በሌላው ኃጢአት አመካኝተን መጥፋት ተፈቅዷል ማለት ነው። ይሄ የኛ መዓዛ አይደለም፣ የኛ አይደለም። ጠብ፣ ክርክር፣ መግደል አሁን የኛ መዓዛ ነው። እስቲ አሁን በከተማችን ያለው መዓዛ የኢትዮጵያ መዓዛ ነው? ሰው ወጥቶ እንዳይገባ የሚደረገው የኛ መዓዛ ነው? ይሄ የማን ነው? በእውነቱ አሁን እኛ ክርስቲያን ነን፣ እግዚአብሔር ያሳይ። የመላእክት ሀገር የሆነውን እኮ የአውሬ ሀገር አድርገነው ሰው በምሽት እንዳይወጣ ሌሊት ሄዶ ኪዳን እንዳያስደርስ እንዳያስቀድስ፣ ይሄ እኮ የክርስቶስ መዓዛ አይደለም። ይሄ የዲያብሎስ ክርፋት ነው፣ ፍጉግ ነው። ይሄ የኛ አይደለም። ይሄንን እንዲያርቁ ነው መንፈስ ቅዱስ መዓዛ እንዲያመጣላቸው። አሁን ሰምታችኋል፣ እኔም ጭምር ማለት ዛሬ እኮ እነዚህ ልጆች የተመረቁ አይደለም፣ እኛም ጭምር የተመረቁ እኛም ጭምር የደከምነው ጭምር ነው የምንመረቀው። የሁላችን አደራ ነው የዛሬው አደራ። እዚህ የቆሙት ሳይሆን እዚህ የተቀመጥነው ይሄ ክርፋት መራቅ አለበት። ይሄ ሽታ መዓዛ መንፈስ ቅዱስን በቤተ ክርስቲያን ይሙላልን። መንፈስ ቅዱስን በነፋስ አምሳል የላከላቸው ከዚህ የተነሳ ነፋስ አላችሁ አላችሁ። ነፋስ በምኑ ይታወቃል? በስራው ነው የሚታወቀው። በስራው ይታወቃል። እስኪ ነፋሱን እዩት። አለ የለም? የት አለ? እስቲ ያሳዩ። አያት እሷን ዛፍ ይዋል። ማን ነው እንደዚህ የሚያንቀሳቅሳል? አሁን እኛን የሚያንቀሳቅሰን ማን ነው? እግዚአብሔር መንፈስ በስራው ይታወቃል። ምስጢር በማናገሩ፣ ሰማዕታትን በማጽናቱ፣ መነኮሳትን በተጋድሎ በበዓት በማጽናቱ፣ ሰማዕታትን በደም በማጽናቱ፣ ለመላእክት መዓዛ ጣዕም በመጨመሩ በዚህ ይታወቃል። ቤተክርስቲያን እኮ ምስክር ናት። በእውነቱ ቁመው አድረው ቁመው የሚውሉት አባቶቻችን እኮ መንፈስ ቅዱስ በስራው የሚታይባት ቤተክርስቲያን እኮ፣ በስራ የሚታይባት ቤተክርስቲያን። ሰው በየ4 ሰዓቱ ይብላ በሚባልበት የሆድ ዘመን፣ ሳይንስ ደግሞ አሁን ሲያቅተው ደግሞ ሰው በ24 ሰዓት አንድ ጊዜ ቢበላ ከካንሰር ሊጠበቅ ይችላል ብሏል አሉ። በጣም ነው እኮ የሚገርመው እኮ በእውነት ማለት ዳይቶ መይተር ሳቅታችሁ መምጣት ተመስገን፣ እንኳን ደህና መጣችሁ። ስለዚህ ምንድን ነው ብሉ በሚባልበት ሰዓት በ24 ሰዓት ውስጥ በ48 ሰዓት ውስጥ የሚያገለግሉ አባቶቻችን ማን ሰጧቸው? ቅባቱን የሰጡት በስራው። እንዴ እናንተ ያደረ ወጥ በልቼ አሜባ ያዘኝ፣ ኮሌራ ያዘኝ፣ አተት ያዘኝ፣ ምናምን ያዘኝ እያላችሁ ያደረውንም ምኑንም አብሮ ቅሞ ጎርሶ ኑሮ አያችሁ። ተሜን ካባ ካባውን ማምላክ ከልብ እኮ ነው። ይሄ እኮ መንፈስ ቅዱስ በስራ እየታየ እኮ ነው። መንፈስ ቅዱስ በስራ እየታየ አይደለም አሁን ነው በሉ። አዎ በስራ እየታየ እኮ። እንዴት በልተው አልታመሙ? መታከሚያ ምን አለ? አንዱ ማንኪያ በጠጣ ለአንዱ ማንኪያ ሻይ በተማሰለበት እጠበው እጠበው የሚል ብሎ ሰው እየታመመ መከራውን እያየ ያደረ በልተው ከናደረውም ጠፍቶ አንጀታቸው ተጣብቶ ውለው እያደሩ ያገኙ ጊዜ ግጥም አድርጎ ነው የሚበላ። ትምትም አድርጎ ትርፍ አንጀት አይዘን። እንደው እኮ ይገርማል። ይሄ የመንፈስ ቅዱስ ስራ እኮ ነው። እውነቴን ነው የምነግራችሁ። የግል ነርስ የለን፣ የግል ዶክተር የለን። መድኃኒዓለም ብቻ እኮ ነው አሁን የሚያሳድረው። መነኩሴና ተማሪ ሲያጣ የሚሆነው ሲበላም ትምትም ነው የሚያደርገው። ዛሬ 3 ቀን ይችልበታል፣ 4 ቀን ይቆያል። ችግር የለም። እንዲህ አድርጎ በልቶ የሚያስችል መብልንም የሚያስችል ረሃብንም የሚያስችል እግዚአብሔር እኮ ነው። መንፈስ ቅዱስ እኮ የሚያበረክት ብቻ ሳይሆን ያጠፋል ጭምር። ሲበዛብንም ያጠፋልና ተመስገን እኮ። አሁን ለቄሱ እኮ መንፈስ ቅዱስ ያጠፋለት። እውነቴን ነው የምነግራችሁ። አምስት ዝክር በልቶ ቄስ ደህና። ይሄን ማን እያጠፋለት ነው ይመስላችኋል? እውነት እውነት እኮ ነው የምነግራችሁ። ይሄ ማን አምስት ዝክር ባርኮ፣ ይሄ እኮ መንፈስ ቅዱስ በስራው እየታወቀ እኮ። መንፈስ ቅዱስ ልጆቹን ይጠብቃል። ለምን መሰላችሁ? አሁን እናንተ ቄስ እኮ ሆዳም መስሏችኋል። ሲበላ ቄስ ሆዳም ሆኖ ሳይሆን የበላውን አድሮ የሚቀድሰው መንፈስ ቅዱስ እያጠፋለት እኮ እልም እልም። ምክንያቱም ተመልከቱ፣ ቄሱ ቁምጣ ይዘው ውርደት አይደለም? ታዲያ መንፈስ ቅዱስ ያጠፋለታል፣ ይኸውላችሁ ያጠፋለታል። የንስሐ ልጆቹ እንዳይቀየሙ አሁን ሁሉም እንዲቀምስ መንፈስ ቅዱስ ያጠፋለታል። እያጠፋ ያስቀምሰዋል ማለት ነው። ስለዚህ ልጆቹም ሳይቀየሙ እሱም ቀምሶ ምግቡም ጠፍቶ ሰውነቱም ሳይጎዳ፣ ይሄ እኮ መንፈስ ቅዱስ ነው። ማን መስሎሃል? እስቲ አንተ እኮ ሁለት እንጀራና ሁለት ዳቦ ብትበላ ተንፈራፍረን የምንተኛው፣ በዚያ ላይ ጠላ ብትጨምርበት ማለት። ስለዚህ ሁሉን የሚያስችል እኔ ጥገቡ አላልኩም። እውነቴን ነው የምነግራችሁ ማለት ቀልድ አሁን እናንተ እየቀለድኩ እንዳይመስላችሁ። ግን እግዚአብሔር ከረሃብ ብቻ ሳይሆን ከጥጋብ እግዚአብሔር ከጥጋብም ይጠብቅ ከረሃብም ይጠብቅ ከሁሉም የሚጠብቅ በሁለንተናችን ያዝንልናል። ውርደታችንም ያውቃል፣ ክብራችንም ያውቃል። እንዳንዋረድም ይፈልጋል፣ እንዳንጠግብም ይፈልጋል፣ እንዳንጠፋም ይፈልጋል። ስለዚህ መንፈስ ቅዱስን በእሳት አምሳል የላከላቸው ፍሬን ከገለባ እንዲለዩ ህዝቡ በጎና ክፉ እንዲለይ እንዲያደርጉት በስራ እንዲገልጹ ድውይ ፈውሰው ሙት አንስተው አስተምረው የግድ የሞተን ከመቃብር መቀስቀስ ብቻ አይደለም። ምን ያደርጉታል? አይ በኃጢአት የሞተ እኮ አለ፣ በነውር የሞተ እኮ አለ፣ በፍላጎቱ መቃብር የተቀበረም አለ። ያንን በተስፋ መንግስተ ሰማያት በተስፋ ክርስቶስ በተስፋ ትንሣኤ የሚቀሰቅስ ተስፋ የቆረጠውን በመስቀል ትምህርት አስተምረው የሚያነሱት ሰነፉን በትጋት ዘማዊውን በንስሐ አንጽተው ስለሚቀሰቅሱት ፍሬን ከገለባ እንዲለይ እንደ በግ የሚነዳውን እንደ ከብት የሆነውን እህቱን አክስቱን ወንድሙን የሚያገባውን ጊዜ ሳይመርጥ የሚመገበውን እንደ እባብ ያገኘውን ሁሉ የሚገለውን ክፉና በጎ እንዲለይ ነፋስ ፍሬን ከገለባ እንዲለይ ክፉና በጎ እንዲለይ እንዲያደርጉት መንፈስ ቅዱስ ወረደ። በአውሎ ነፋስ አምሳል ለምን መጣ ይሉና ሊቃውንቱ ኃያልነቱን ለማመልከት ነው። ማለት ጥቂት ነፋስ ቢሆን በጭቃ ጋርደዋለሁ ትላለህ። አውሎ ነፋስ ግን እንኳንስ የጭቃ ቤት የብረት ቤትን ሳይሆን ይነቃቅላል። ለመንፈስ ቅዱስ ተስኖ የሚቀር ኃጢአት የለም። አውሎ ነፋስ ፈጣን ነው። ቤተ ክርስቲያን በክነፈ መንፈስ ቅዱስ የምትበር ስለሆነች ይዞ የሚያስቀራት ነገር የለም። እስከዛሬ ድረስ ያልተፈተነ ገመድ፣ ያልተሰራ ሰንሰለት፣ ያልተቆፈረ ጉድጓድ፣ ያልነደደ እሳት ወደ ፈተና አታግባን ነው መድኃኒዓለም። ከዚያ በኋላ ያ ሰውዬ ተፈተነ። እባክህ ልጅህን ስጠኝ አለው። ከጣዖቱ ላይ ያደረው ሰይጣን ምን አለው? ቆብህን ጣልና ልስጥ በለው አለ። ቆቡን ጣለ። ቆቡን ሲጥል መንፈስ ቅዱስ በርግብ አምሳል ወጥቶ ሲሄድ አየ። ወጥቶ ሄዶ ራቅ ብሎ ቁጭ አለ። በርግብ አምሳል ቁጭ አለ። መልሶ በዚያችን ልጅ ስጠኝ አለ። ቆይ ጣዖቱን ላማክር ብሎ ቢያማክር ፈጣሪው ጨርሶ አልተለየውምና ቆይ በለው አለ። ይሄማ ልጅቱንም አጥቼ ፈጣሪንም አጥቼማ ነውር ነው ብሎ 20 ቀን አለቀሰ። 20 ቀን ሲያለቅስ በ21ኛው ቀን መንፈስ ቅዱስ መጥቶ መልሶ ሰፈረ። ንስሐውን ተቀብሎ ቆቡን መልሶ አንስቶ ሲያጠልቃት መንፈስ ቅዱስ ሰፈረ። ድኅረ ልቡናሁ ፄወወ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት ዘመሐርክምዎ በ20 ዕለት መሐሩኒ ሥላሴ ነገሥት ያለው ደራሲ ማለት። የአንዲት ሴት ፍቅር ልቡናውን ሰልቦ ወስዶ የተሰናከለውን ረድ ደቀ መዝሙር ድኅረ ልቡናሁ ፄወወ ፍቅረ አሐቲ ብእሲት ለዘወፅአ ረድእ እምሃይማኖት፣ በአንዲት ሴት ፍቅር ተሰናክሎ ከሃይማኖት የወጣውን አገልጋይ በ20 ቀን የማራችሁ ሥላሴ እኔንም ማሩኝ ይላል አባ ጊዮርጊስ። እኔንም ማሩኝ፣ እኔንም ማሩኝ። ሁላችንም ሥላሴ ይቅር ይበለን። ስለዚህ ያን ይቅርታ የሚሰጠን መንፈስ ቅዱስ። በአንጻሩ ይላሉ ሊቃውንቱ መንፈስ ቅዱስ በርግብ አምሳል ወርዶ የወረደላቸው ምክንያት የወረደበት በጌታ ጊዜ በመንፈስ በሐዋርያት ጊዜ በነፋስ የወረደበት ምክንያት ለምንድን ነው ካላችሁኝ፣ በርግብ አምሳል ሲወርድ በኋላ በመንፈስ ቅዱስ የሚጠመቁ ምዕመናን የዋህ መሆን አለባቸው፣ ቅን መሆን አለባቸው። ቅንነታቸው የእግዚአብሔር ፊት ያሳያቸዋል ማለት ነው። ርግብ ዓይኗ የጠራ ነው፣ አጥርተው የሚያዩ መሆን አለባቸው። ይህንን ማለት ነው። በመንፈስ ቅዱስም ተስፋ የማይቆርጡ መሆን አለባቸው። ኃጢአት ሲሰሩ ሰይጣን ምንድን ነው የሚያደርገው? እግዚአብሔር ቸር ነው እያለ ኃጢአት ካሰራ በኋላ ኃጢአቱን ሰርተን ስንጨርስ እግዚአብሔር ትቶሃል ማለት ነው። ንስሐ ገብተን እንዳንመለስ ነው። እግዚአብሔር ትቶሃል ሲለን ኢትኩኑ አብዳነ በእንተ መንፈስ ቅዱስ ያለ ለዚህ ነው። ስለ መንፈስ ቅዱስ ሞኝ አትሁኑ ያለ ለዚህ ነው ቅዱስ ጳውሎስ። ሞኝ አትሁኑ፣ በእናንተ አድሮ ያለውን መንፈስ ቅዱስ ታምራት ሲያደርግልን አላየነውም ብላችሁ ተለይቶናል አትበሉ። እግዚአብሔር ተለይቶኛል ማለት ከእግዚአብሔር ይለያል። አብሮኛል ማለት ሰይጣንን ያሸሸዋል፣ እግዚአብሔርን ወደኛ ያቀርባል። ይህንን ለማመልከት ነው። በነፋስ ፈጥናችሁ አገልግሉ ለማለት ፈጥናችሁ አገልግሉ፣ ፈጥናችሁ አገልግሉ በሉ። ምን አላችሁኝ? አትለመኑበት። ሀብቱ የማን ነው? እግዚአብሔር። ፈጥነን ማገልገል አለብን። ምዕመናንም ልብ በሉ፣ ምዕመናንም ከጅብ እንደሚሮጥ ከኃጢአት መሸሽ አለባት። ከጅብ እንደሚሮጥ መምህራንም እናት ለልጇ እንድትሮጥ መሮጥ አለባት። እናት ለልጇ እንድትሮጥ መምህራን ለነፍሳት መሮጥ አለባት። እንዲያውም አንድ መምህር ሄዶ ለአንድ ባይታዊ እንዲህ አላቸው። አንድ የበቃ አባት የጻፈው ታሪክ ነው። አባቴ አቤት፣ እኔ ምን እሰብካለሁ እቀድሳለሁ፣ ምን በአገልግሎቴ ግን አልደሰትም፣ ግራ ገብቶኝ ትተው ቁጭ በል ይለኛል። ፈጣሪ የሚያዝንብኝ ይመስለኛል። አይ ሞኝ፣ በዚህ የቀና ሰይጣን እኮ ነው። አንተ እኮ ማለት አለ ዘወትር ምዕመናን ከመንፈስ ቅዱስ ሲወለዱ ቀዋሚ ምስክር ሆነ። ምዕመናን ከመንፈስ ቅዱስ እንዲወለዱ ምስክር የምትጠራ ሁልጊዜ አንተ እኮ ነህ። ለዚህ ምክንያት የሆነ ይህንን የሚያስንቅህ ከዚህ የተሻለ ትሩፋትና ቢትውና እሰራለሁ አስብሎ ያስከውን መልካም ነገር ለማሳል ብሎ ነበር የነገረው መሆኑ ማለት። ስለዚህ ካህን ማለት መምህር ማለት ምዕመናን ከመንፈስ ቅዱስ እንዲወለዱ ማለት መንፈስ ቅዱስ ምዕመናንን የራሱ ሙሽራ ያደርጋቸው ዘንድ የሚልከው አጭታ ማለት ነው። ተመልከቱ፣ አጭታ ነው። አንዳንድ ክፉ አጭታ አለ አይደለ? እገሊትን ጥቢ ተብሎ ሲሰደድ ለራሱ በዚያው ይጀምራል አይደለ? በጣም ይገርማቸዋል። እኛ ህዝቡን ለማን እንድናመጣ ነው የተፈለገው? ለእግዚአብሔር ነው። እኛ እንድንበላው አይደለም። የእኛ ተከታይ እንዲሆን አይደለም። የእኛ አድማቂ እንዲሆን አይደለም። ለእግዚአብሔር እንዲመጣ ነው። እዚያው በልታው እንድትቀር አይደለም። እነዚህ እኮ ቅዱስ ጳውሎስ አንሰ ፈሃርኩክሙ ለሀገር፣ እኔ ለአንድ ባል ነው የማጫችሁ አለ። ዘውእቱ ክርስቶስ፣ ያ ሙሽራችሁ ክርስቶስ ነው። እኔ አጭታ ነው። ሚዜ ዝም ብሎ ከቦ ማድመቅ ነው ስራው። መምህር፣ ሰባኪ፣ ካህን ሚዜ ነው። ሙሽራው የዚህ ህዝብ ሙሽራው ክርስቶስ ነው። የሞተለት በደሙ የተወዳጀ ደሙን ጥሎሽ አድርጎ የሞሸረው የዚህ ህዝብ ሙሽራ መድኃኔዓለም። እኛ አጭታዎች ነን። አጭታ ደግሞ ያባብላል፣ ይናገራል። የሚገርምሽ አሁን እኔ ላጭነት የመጣሁበት አግኝቶ አያቱ ደግ ናቸው፣ አባቱ ደግ ነው። እሱ ደግሞ ሰርቶ አይታክትም። ጠባዩ ቢሆን ይላል አይደለም እንዴ? መምህራን ደግሞ መምህራን ይሄዱና እግዚአብሔር አብ ቸር ነው ይላል፣ እግዚአብሔር ወልድ ቸር ነው፣ እግዚአብሔር መንፈስ ቅዱስ ቸር ነው። ዛሬ ቢርባችሁ በመንግሥተ ሰማያት ትጠግባላችሁ፣ ዛሬ ብታጡ ዘላለም ታገኛላችሁ፣ ዛሬ ብትወድቁ ዘላለም ትከብራላችሁ። ዓለም ቢጠላችሁ የሚወድ አባት እግዚአብሔር አላችሁ። መንግሥተ ሰማያትን ያህል ቦታ እግዚአብሔርን ያህል ጌታ አላችሁ፣ መላእክትን የሚመስል ጠባቂ አላችሁ። አይዟችሁ ብለው እያባበሉ እያታለሉ፣ የሚያታልሉት ግን በውሸት አይደለም፣ በቃሉ እያበረቱ ህዝቡን ለመንፈስ ቅዱስ ያጫሉ። እንዴት ትልቅ መስላችሁ! እግዚአብሔር ያሳያችሁ። አሁን የአንዲት ሀገር ንጉሥ ያላገባ ቢሆንና አጭታ ቢልካችሁ እኔ እኮ ይገርማችኋል የንጉሥ ያጭላችሁ እኔ ነኝ ብሎ ሰው ኩራት አይሰማው? አቶ ገሌ እንዴት ያለ ንጉሥ እንዴት ያለ ባለስልጣን መሰላችሁ ሲባል እኔ እኮ ነኝ ሚስቱን አጨሁለት ይላል። መንፈስ ቅዱስ ለሚያጫት ነፍስ መልእክተኛ ሆኖ የሚላክ ሰው እንዴት የታደለ! መንፈስ ቅዱስ ሊሞሽራት፣ በሰርጎ መንፈስ ቅዱስ ሊያስጌጣት፣ ልጅነትን ልብስ አድርጎ ሊሰጣት፣ ስጋው ደግሞ ሊደግስላት፣ መንግስተ ሰማያትን አክሊል አድርጎ ሊያቀዳጃት፣ ወንጌልን ሊያጫማት፣ በአውደ መንግስተ ሰማያት እንድትመላለስ ሊያደርጋት፣ እግረ ልቡናዋን በወንጌል ሊያቀናላት ለሚያጫት ነፍስ መልእክተኛ ሆኖ ከሰማይ ንጉሥ የሚላክ መልእክተኛ መምህር የታደለ ነው። ለዚህ ነው አስቀድሞ መንፈስ ቅዱስን ራሱ የላካቸው። ስለዚህ ሳትዘገዩ አገልግሉ፣ ነገ የእናንተ አይደለም ዛሬ ነው የእናንተ ለማለት ፈጥናችሁ አገልግሎት ለማለት መንፈስ ቅዱስ በነፋስ አምሳል ላከላቸው። ፈጥነን እንድናገለግል እግዚአብሔር ይርዳል። አውሎ ነፋስ በሉ እንጂ አውሎ ነፋስ ይንዳል። የሚንዳል ምን ነው የሚንዳው? የኃጢአታችንን ክምር አፈር ይንደዋል። ይኸውላችሁ ተመልከቱ፣ እንዲህ ይላል። ፍታኤው ሲንደው ስሙ ማምላክ ፍትሐት ዘወልድ እግዚእ ኢየሱስ ክርስቶስ ወልደ ቃለ እግዚአብሔር ዘበተከምኔነ ኩሎ ማእሰረ ኃጣውኢነ በመማቲከ ማዩ መድኃኒት ዘነፋሕከ ውስተ ገጸ አርዳኢከ ቅዱሳን ወላእካኒከ ንጹሐን ወቢሎሙ ንስኡ መንፈሰ ለእለ ኀደጉ ኃጢአተ ይትኀደግ ሎሙ ወለእለ ኢኀደጉ ይትኀደግ ሎሙ ወይእዜ ጸጎከ ክህነተ ለላእካኒከ ንጹሐን ለእለ ይገብሩ ግብረ ክህነት በጊዜ በቤተ ከመ ይድኅጉ ኃጢአተ በዲበ ምድር ይስሩ ወይፍትሑ ኩሎ ማእሰረ አበሳ። ይሁን ናደው ማለት ነው። ብፁዕ አባታችን ማለዳ ሲሉ አልሰማችኋቸው? ሰምታችኋቸዋል አይደል? ምኑን ነው የሰማችሁ? ሰምተናል ይላሉ። ምኑን? ፍትሐት ዘወልድ አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጁ ማዕድና መድኃኒት በምትሆን በሕማምህ ከእኛ የኃጢአታችን ማሰሪያ ያጠፋ በንጹሐን ደቀ መዛሙርት ፊት እፍ ያልክባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቅርላቸው፣ ይቅር ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው አሁንም በቅድስት ቤተክርስቲያን ሁልጊዜ የክህነትን ስራ ለሚሰሩ ለንጹሐን አገልጋዮች አቤቱ አንተ ክህነትን ሰጠ በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደልን ማሰሪያ ሁሉ ይፈቱ። አሁንም ቸር ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን ይላል። ስለ እነዚህ ወንዶችና ሴቶች ባሮች አባቶችና ወንድሞች እህቶች ደካማም ስለመሆን ስለኔ በቅዱስ መሠዊያ ፊት ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግልን፣ የኃጢአታችን ማሰሪያ ፈጽመህ አጥፋልን። አቤቱ አንተን ብንበድል በማወቅ ወይም ባለማወቅ በተንኮልም ቢሆን በልቡና ክፋትም ቢሆን በመስራትም ቢሆን በመናገርም ቢሆን የሰውን ድካሙን አንተ ታውቃለህ። ከዚህ በላይ ምን መናድ አለ? ተመልክቱ። አሁን ዛሬ እኮ ብዙ ብዙ ሲናድልን ያረፈደ አይገባችሁም እናንተ። ዝም ብለን እንደ መንግስተ ሰማያት መስፈርት አስቀድሰን የምትነግዱ ይመስላል። ኃጢአት ሲናድልን እኮ ነው የምናረፍ። ኢየሱስ ይላያጥና ዙር ሲገባ እግዚአብሔር አምላኬ በከመ አናህልከ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአትየ ወኃጢአቶሙ ለሕዝብከ በእደ ኃጥእ ገብርከ ይለዋል። አቤቱ በኢያሱ እጅ በእልልታ የኢያሪኮን ግንብ እንዳፈረስ ሰባት ጊዜ ዙሮ ዙሮ እልል ሲል በኢያሱ እጅ ለእስራኤል የኢያሪኮን ግንብ እንዳፈረስ እኔም ሰባት ጊዜ ዙሬ አጥኛለሁና የሕዝቡን የኃጢአት ግንብ የኔን ማፍረስ አውሎ ነፋስ መንፈስ ቅዱስ ነው። በደካማው ቄስ ቢሆን፣ በኮሳሳይ ቄስ ቢሆን፣ ቡታንታ ባረገው ቢሆን፣ ሱሪ ባረገው ቢሆን፣ ካባ በደረበው ቢሆን፣ በቀጠነው ቢሆን፣ የወርቅ መስቀል በያዘው ቢሆን፣ የእንጨት ጥቂት በያዘው ቢሆን፣ አጭር ቢሆን በቃ ቄስ ከሆነ ቄስ ነው። ይገርማል። ለዚህ እኮ ነው ሰሎሞን አራት ፍጥረታት ያስደንቁኛል አለና አንዱ እንሽላሊት ነው አለ። እንሽላሊት አለ ሰው ይንቀዋል፣ ግን በቤተ መንግስት ይኖራል። አሁን በቤተ መንግስት ብዙ ጠባቂዎች አሉ ለንጉስ። እኛ አሁን በዳውን ንጉሱን ለማግኘት ወይም ጠቅላይ ሚኒስትሩን ለማግኘት ወር ይፈጅ ዓመትም ይፍጅ ስራ በዝቶባቸው ይፈቅዱም እንደሆነ አይፈቅዱም እንደሆነ የሚታወቅ ነገር የለም። እንሽላሊት ግን guard የለባት፣ ቀጥታ ቤተ መንግስት መግባት ትችላለች። Guard የለም፣ ምን የለም፣ መሳሪያ የለም። እንሽላሊት ቀጥታ ትገባለች፣ ጉዳይ ቢኖራት ባይኖራት። ግን ምንናት ያነሰች ናት። አንበሳ ቢመጣ ግን ወታደሮቹ በጥይት ገብተው ወይ ንጉሱን ወይ ሚስታቸውን ይነጥቃላ። እንሽላሊት ግን የምታመጣው ችግር ስለሌላት ዝም ብላ ቤተ መንግስት ቄስ የማይገባበት የለም። ንጉሱን ቢሆን እግዚአብሔር አውግዣለሁ። ማን ይፈተዋል? በመትረጊስ አይፈታ፣ በክላሽ አትፈተው። እንሽላሊት እኮ ነው። ምንም በቤተ መንግስት ዘበኛ ማታስረው ቢሆን ምን መንፈስ አትይዘው፣ በነፋስ ክንፍ ነው የሚሮጠው። ቄሱን ትይዘዋለህ፣ ክህነቱን ግን አትይዘው። ቄሱን ታስረዋለህ፣ ክህነቱን አታስረው። ቄሱን ትገለዋለህ፣ ክህነቱን ግን አትገለው። ስለዚህ ቄስ እንሽላሊት ይሄ ያስደንቀኛል አለ አባ ጊዮርጊስ። ንግሥቲቱ አቤተ መንግስት መታ ቁረበኝ ብላለች። እሷ ንግስት ብትሆን ወንድሜ ስጋው ደግሞ ንጉሰ ነገስት መታ ትቁረብ ብሎ ተናገረ ማለት ነው። ስጋው ደግሞ ንጉሰ ነገስት ብለዋል። እንዲህ የሚያሰለጥን ማን ነው? መንፈስ ቅዱስ። በነፋስ አንደኛ ከመከራ እንድታመልጥ በክነፈ ነፋስ ያፈጥናል። ሁለተኛ ደግሞ ደመና ሆኖ ይሰውራል። ይሄ ነው እኮ መንፈስ ቅዱስ ወረደላቸው የተባለ። ከቃሉ ጋር ናችሁ፣ እግዚአብሔር ከሁላችን ጋር ይሁን። ኋላሳ ደግሞ በምን ሆነ? እሳት ደግሞ እሳቱ ነው መጣ። እሳቱ ምን ያደርጋል? እሳት እስቲ በሞት ልንገራችሁ፣ ዕጣን አለ። ዕጣን ቋጥረን ስናኖረው ነው አፈም ላይ ስናደርገው ነው የሚሸት? ንገሩኝ እንጂ እስቲ ቋጥራችሁ ስታኖሩት ብትቀርቡት ይሸታችኋል። ሩቅ የሚሸት ግን አፍሙ ላይ ሲሆን ነው ሲቋጠር። አየ ይኸውላችሁ ምን ማለት ነው? በመከራ እሳት የተጠበሳችሁ መዓዛችሁ ግን ሩቅ ይደርሳል፣ የትም ትሰማላችሁ። ስለዚህ ምን አላቸው? ምን አልቦ ነገር ወአልቦ ነቢብ ዘኢተሰምዐ፣ ሐዋርያት ያልተሰሙበት ያልተደመጡበት የለም። ዕጣን ናቸው። መንፈስ ቅዱስ ያበስላቸዋል። መጽሐፈ ኢዮብ ምዕራፍ 28 ላይ ዘበታሕቴሃ ጠብለላ በእሳት፣ ምድርን በታቿ በእሳት ጠቀለላት ይላል። ለምን?
ታወጣል። እነሱም መንፈስ ቅዱስ እንዲያወጡ በእሳት ያሞቃቸዋል፣ መዓዛ ያመጣሉ። ስለዚህ ቤተክርስቲያንን እግዚአብሔር ሰይፍ ሲመጣባት፣ ስለት ሲመጣባት፣ ስደት ሲመጣባት፣ ግፍ ሲመጣባት፣ ፍትህ ስታጣ ዝም የሚላት ለምንድን ነው? መዓዛዋ ከሩቅ ጊዮርጊስ በእሳት ባይጠበስ ከዚህ ድረስ መች ሰማን? እንደ አንድ ሰው ጸድቆ ይቀር ነበር። ከዚህ ድረስ እኮ የደረሰልን እኮ ጠብሰውት እኮ ቅዱስ መርቆሬዎስን እኮ ያወቅነው እኮ ጠብሰውት እኮ ነው በመከራ። መንፈስ ቅዱስ ደግሞ እያበሰላቸው ለጋውን ያበስለዋል። መንፈስ ቅዱስ ይላል ቅዱስ ቄርሎስ ዘኢየሩሳሌም፣ መንፈስ ቅዱስ የኃጢአትን እሾህ ያቃጥላል፣ ለነፍስ ደግሞ ብርሃን፣ የነፍስ ብርሃን ይሆናችኋል። አይምሯችሁን ብሩህ ያደርግላችኋል። የኃጢአታችሁን እሾህ ያቃጥልላችኋል። ሊቃውንቱ ደግሞ ሲተረጉሙ ኢትዮጵያውያን መተርጉማን እሳት የበላው መሬት ለእህል ጥሩ ነው፣ መንፈስ ቅዱስ ያደረበት ደግሞ ምግባር ያበቅል። እንድናበቅል እንዲያበቅሉ ሐዋርያት እሸት እንዲያበቅሉ አዝመራቸው እንዲለቀም መንፈስ ቅዱስን በእሳት አምሳል ላከላቸው። እሳትን ብትጨብጠው ይፈጃል። ቤተክርስቲያንን ብትቃወማት በነፍሰ ስጋ ታጠፋል። ብትጨብጠው ያጠፋል። እሳት ይፈርዳል። ሐዋርያትም የመፍረድ ስልጣን አለ። ባጋንንት ይፈርዱባቸዋል። ምዕመናን ፈርደው እንዲያስተዳድሩ ተሰጥቷቸዋል። ዛሬ ሊቃነ ጳጳሳት ሳይቸግሩን ፓትርያርክ እያለን መምህር እያለን ፍርድ ቤቱን የሞላ ነው ክርስቲያኖች አይደለም? ይሄ አይደለም? ቅዱስ ጳውሎስ ምንድን አለ? ኢተአምሩኒ ኅድጉ ውስተ ዘዓለም ከመ መላእክተ ቅንቤ። የዚህን ዓለም ተው በመላእክት እንኳን ፈርድ እኛ አነስንላችሁ አነስናችሁና ነው ወይ ሂዳችሁ የምታሰሩ? ይቅር ተባብላችሁ ነገራችን እዚያ ጨርሱ። እስቲ ፍርድ ቤት ሄደን እናጥራ። ፋይል ሁሉ ሞልቶ ያለ የኛ አይደል? ይሄንን ነገራችን አቁመን በዚሁ በካህናት መዳኘት ይቅር መባባል ነገራችን እዚሁ ማቆም የለብንም? አለብን። ሌላው ምን ማለት ነው? በእሳት የላከላቸው በፍቅሩ እየነደዱ እንዲኖሩ በፍቅሩ እንዲነዱ ምን አለ ጌታ? እሳተ አምጻእኩ ለብሔር ምንተ እፈቅድ ዘእንበለ አንድዶ። እሳትን ይዤ መጥቻለሁ ማንደድ ነው እንጂ ምን እፈልጋለሁ አለ። በፍቅሩ እንዲናደዱ ነው። በፍቅሩ እየነደዱ ምን አደረጉ? አወይከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ። በፍቅሩ እየነደዱ ፍቅሩ እየታያቸው አባ ጳኩሚስ በሉ። አባ ጳኩሚስ ይሰግዳል ይሰግዳል ይሰግዳል። ምድሩ በእንባው ታጠበ፣ በጉልበቱ መሬት ተቆፈረ። ስግደቱ ብዛት ጎደጎደ ጉልበቱን ኋላ ምን አለ? ጌታ ኢየሱስ ለፍቅርህ ብዬ እንዴት እንደምሆን ታያለህ። ጌታ ደግሞ የተሰቀለ ዕለት ዓርብ መከራውን አሳየን። ሌላ አንተ የሆንኩትን አየህ። አላበጀሁም አላበጀሁም ጌታ ይቅር በለኝ። እንዲህ ላደረገ ርቀነው ለተከተለን ጠፍተን ለፈለገን ወድቀን ላነሳን ቀምተነው ሰጥቶ ለታረቀ ለመድኃኔዓለም ፍቅር ሊሳትለት ይሄን ሊያሳያቸው በመንፈስ ቅዱስ እሳት በአብ በወልድ በመንፈስ ቅዱስ ፍቅር እየነደዳችሁ ኑሩ። የእግዚአብሔር ፍቅር የዓለምን ፍቅር አውጥቶ ይጥላል። የእግዚአብሔር ፍቅር የዓለምን ፍቅር። አንዲት ሴት መጣችና አንዱን መነኩሴ አባ አዩ ያየው መልከኛ እኮ ነው። አዎ መልከኛ ነው። እግዚአብሔር መልካም ነው ለአንቺ መልክ። ስለዚህ ምን ማለት ነው? ይሄ በአንቺ መልክ ሳይሆን በእግዚአብሔር መልክ ተይዣለሁ። ስለዚህ መነኩሴ ሲመነኩስ አመንኳሹ በቅናት ሲያስረው ጌታዬ ኢየሱስ ይሄን መነኩሴ በቅናት እንዳሰርኩ አንተም በፍቅር ታስረን እንድንኖር እናንተም እንድትወዱት እግዚአብሔርን መውደድ ትወዱኛላችሁ ብሎ እኮ ነው የጠየቀው። ሌላ ጥያቄ አልጠየቀም። ቅዱስ ጴጥሮስ ትወደኛለህ ወይ ትሰጠኛለህ አላለም። ክርስቶስ እኮ ጥያቄው ትወደኛለህ ወይ ነው። ይሄን ፍቅር የፍቅር እሳት እንዲኖራቸው ዛሬ ብዙ ፍቅር እየነደደ እያጠፋን ስለሆነ እግዚአብሔርን ትወዱታላችሁ፣ መልካም እንጂ እንግዲያውማ ወንድማችሁን ውደዱ። ክርስቶስ ቅዱስ ዮሐንስ አፈወርቅ ክርስቶስን ትወዱታላችሁ ሲል ሁሉ አዎ ሲል እንግዲያስ ክርስቶስ ማለት እዚያ መንገድ ላይ ወድቆ የሚለምነው ድሃ ነው። ያን ስትወደው ክርስቶስን ትወደዋለህ። ለፍቅሬ እየሳሳችሁ ኑሩ። ሌላው ደግሞ አንደበታችሁ የተባ ይሁን ማለት ወኩን በሊሐ ልሳን ይላል ሃይማኖተ አበው ሲናገር፣ ሰለስቱ ምዕት ሲናገሩ አንደበትህ የተከናወነ ይሁን፣ ንባብ ለብላቢ አትሁን ይላል። ደግሞ ንባብ ለብላቢ አትሁን፣ ምስጢር የተከናወነልህ አከናውነ የምትናገር ነገረ ዘርቅ የማትጨምር ሁን። አንደበትህ የነደደ በሀብተ መንፈስ ቅዱስ የተከናወነ በጽዮ መንፈስ ቅዱስ የጣፈጠ ሁን። ንግግራችሁ ሁሉ ቅሱም ይሁን ጥዑም ይሁን ጣፍጥላችሁ። ሰው እኮ ክርስቲያን እኮ እንኳንስ ሲያስተምር ነገር ሲያቀብል የሚያምርበት ከቃሉ ጋር ናቸው። አንድ በገዳም ያለ አበምኔት ሲኖር አንድ እሱ ብዙም አልተማረም እና ከሱ የበለጠ የተማረ መምህር ለእንግድነት መጣ። ኋላ መነኮሳቱን አባ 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 እያሉ የገዳሙ መነኮሳቱን ማን ይከባሉ? ያኛው ሰውየው ቅናት አደረበት። ደቀ መዝሙሩ ምን አለው? ሂድና ያንን እንግዳ እንዳላይ እንዳላይ ብለዋል። ኋላ ሲለው ያ ደቀ መዝሙሩ ምን አለ መሰላችሁ? አባቴ ተመችቶት ወይ እንዳላያወት ስራ በዝቶብኝ ብለዋል አበምኔቱ ብሎ ይነግረዋል። ከዚያ በበነገው ያ ሰውዬ አለ አንተ አልነገርከውም? ነግሬዋለሁ። እንግዲህ የማይሄድ መሆኑ ነው እኔ ምን አውቃለሁ። ሂዳውን ደግሞ እንዳላይ በለው። አባ አቤት፣ እንደምን አደሩ? ገዳሙን ለመዱ ወይ? እንደዚህ እየባዘንኩ ታላያወት ሰነበት ብሎታል አበምኔቱ ይናገር። በሶስተኛው ቀን ራሱ ሰይፍ ለቅልቆ ሄደ። አንተ ቆይ ምልክብህ ነገር አይደርሰም? ይደርሰኛል። እና ምን ሆነ የማትሄድ ምንድን ነው እያለ የሚነግርህ ተመችቶታል ወይ ገዳሙ እያለ አሃ ለካ መምህሩ እኔ ሳልሆን ብሎ ደቀ መዝሙሩን መምህር አድርጎ እሱ ወንበሩ። ይሄ ምንድን ነው? የጣፈጠ ንግግር አያችሁ ማለት ለጠብ ቢልከው ለፍቅር አድርጎት ነው። የበጎ መልእክተኛ ማለት ይሄ አንደበታችሁ በመንፈስ ቅዱስ የተሟሸ ይሁን። ምጣድ እኮ እንጀራ እንዲያጣፍጥ ምን ያደርጎታል? በእሳት ይተኩሱት። ሲተኩሱት እንጀራው ይጣፍጣል፣ አጣፍጦ ያወጣዋል። በደንብ ነው የሚጠብሱት፣ ካልሆነ እንጀራው አፈራፈር ነው። ንግግራችን ሁሉ እኮ በአፈራፈር ነው። ሰላምታው አያምር፣ አነጋገራችን አያምር። እንኳን በር የሚከፍት በር የሚዘጋ ንግግር። ይሄ ሁሉ ነገር እንዲጣፍጥ መንፈስ ቅዱስን በእሳት አምሳል ላከላቸው። ከዚያ ምን አለ? ወመልአ ኩሎ ቤተ ነው ያልኳቸው። ይህን ከመጨረስ በፊት 50ኛውን ቀን ልናገርና ትምህርት ልጨርስ። አንድ እስራኤል በ40ኛው ቀን በ50ኛው ቀን መንፈስ ቅዱስ ሕግ ልኮላቸዋል ብያቸዋለሁ። በ50ኛው ቀን በሙሴ በተራራው የቤተ ክርስቲያን መተዳደሪያዋ ሕግ የተላከላት ዛሬ ነው። ማለት ምን ማለት ነው?
ክርስቶስ ያስተማረው ወንጌል በሐዋርያት አይምሮ የተቀረጸው ዛሬ በ50ኛው ቀን መንፈስ ቅዱስ ሲወርድ የእስራኤል የእግዚአብሔር ጉባኤ እስራኤል የሚተዳደሩበት የእግዚአብሔር ሕግ በ50ኛው ቀን በጉን በተቀበሉ በ50ኛው ቀን እንደወረደ፣ ክርስቶስ በተነሳ በ50ኛው ቀን የቤተ ክርስቲያን ልቧ የሚባለው የእግዚአብሔር ሕግ ወንጌል የወረደ ወይም በሐዋርያት ይነሥእ እምኔየ ወይሜህረክሙ ኩሎ ወያዜክረክሙ ኩሎ፣ እኔ ያስተማርኳችሁን ያስታውሳችኋል፣ ይነግራችኋል፣ ጰራቅሊጦስ መጥቶ ያስተምራችኋል እንደተናገረ ጌታ ያስተምራቸውን መልሶ ገለጠላቸው። የእስራኤል ልደታቸው በ50ኛው ቀን እንደተጀመረ የቤተ ክርስቲያን ልደቷ ዛሬ ተጀመረ። ማን? መንፈስ ቅዱስ የወረደ። ወበዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን። በዚህች ቀን የቤተ ክርስቲያን ልደቷ ተፈጸመላት። አግናጢዮስ ዘአንጾኪያ የሚባል ሊቅ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ይችላል። ቤተ ክርስቲያን ምንድናት ካልከኝ የመንፈስ ቅዱስ። ስለዚህ ቤተ ክርስቲያን ስታይ መንፈስ ቅዱስ ታየዋለህ። ስለዚህ በቤተ ክርስቲያን ስትኖር ከአባትህ ከመንፈስ ጋር ትኖራለህ። ስለዚህ ምን አደረገ ተመልከቱ። የቤተ ክርስቲያን ልደቷ እዚህ ተጀመረ። ለምንድን ነው? ክርስትና መንፈስ ቅዱስ በሰጠው ስልጣን ነው የምንነሳው። የቤተ ክርስቲያን ልደት፣ ቁርባን መንፈስ ቅዱስ በሰጠው ስልጣን ተቀድሶ ነው የሚቆርበው። ክህነት መንፈስ ቅዱስ በሰጠው ስልጣን ነው። ጌታ ሐዋርያትን እጅ ጭኖባቸው ፕትርክና ሰጥቷቸው አረገ። እነሱ እጅ ጭነው ሾሙ። ያንን መንፈስ ቅዱስ በ50 ቀን ወርዶ አጸናው። ክህነት የመጣ ቤተክርስቲያን እኮ እኛን በ40 በ80 ቀን ከጥምቀት የምትወልደን በመንፈስ ቅዱስ ባገኘችው ልደት ነው። ስለዚህ መንፈስ ቅዱስ ስለወረደ የክህነት ልደት ነው፣ የወንጌል ልደቷ ነው፣ የስርዓተ ቤተክርስቲያን ልደቷ ነው፣ የጥምቀት ልደቷ ነው፣ የቁርባን ልደት ነው፣ የተክሊል ልደት ነው። ተክሊል የሚፈጸመው ሜሮን ተቀብተን ነው። ሜሮን የምንቀባው መንፈስ ቅዱስ በዘይት ስለሚመሰል ነው። ዘይት ተቀብተው ነገስታት እንደሚነግሱ መንፈስ ቅዱስም ቅብዐ ትፍሥሕት ነውና ልጆቹን ስለሚያከብር የሰማይ ነገስታት ስለሚያደርግ ወአጽሐርከ በቅብዕ ርእስየ እንዳለ ነቢዩ። ስለዚህ ቅብዐ ትፍሥሕት ነው፣ የሕይወት ቅብ ነው እሱ። ከዚህ የተነሳ መንፈስ ቅዱስ በመውረዱ ቤተ ክርስቲያን ተወለደችልን፣ ተክሊላችን ተወለደ፣ ክርስትናችን ተወለደ፣ ቅዳሴያችን ተወለደ፣ ክህነታችን ተወለደ፣ ሲኖዶሳችን ተወለደ። ሲኖዶስ ማለት እኮ የመንፈስ ቅዱስ ጉባኤ ማለት፣ ሲኖዶስ ሲኖዲቆን ማለት መንፈስ ቅዱስ የሚመራው ጉባኤ ማለት ነው። አጠቃላይ የቤተ ክርስቲያን ልደቷ ዛሬ ሆነ። የእስራኤል ልደት መቼ ሆነ? በተራራው በ50ኛው ቀን። የቤተ ክርስቲያን ልደት በ50ኛው ቀን ሆነ። እስራኤል ያንን ቀን የእሸት በዓል ብለው አከበሩት። ከአዝመራው መጀመሪያ እሸቱን ቀመሱ። የመንፈስ ቅዱስ እሸት የሆነው ዛሬ መንፈስ ቅዱስ ወርዶ ለሐዋርያት የስብከት እሸት አቀመሳቸው። እነዚያ እሸቶች 3000 ይሆናሉ። ስለዚህ ምን ተባለ? በዓለ ሰዊት፣ የእሸት በዓል፣ የበረከት እሸት ቀመሱ። የስብከታቸውን ፍሬ ዛሬ ቀመሱ። እና መምህር በፃን፣ መምህረ መምህራን፣ መምህር በፃንም ዛሬ መንፈስ ቅዱስ እሸት ስላቀመሳቸው እንኳን ደስ ያለው በሏችሁላቸው። ይገርማችኋል። የሐዋርያት የመንፈስ ቅዱስ የመጀመሪያው እሸቶች በጰራቅሊጦስ በዓል ነው። የእሳቸውም የመንፈስ ቅዱስ እሸቶቻቸው አዝመራቸው 4 ዓመት ዘርተው ክርስቶስ ጭምር እኮ ነው። ክርስቶስ 3 ዓመት ከ3 ወር ይኸውላችሁ በቤተ ክርስቲያን ጎደሎ ሞልቶ ትርፍ ትቶ መቁጠር የሚባል አለ። በእናንተ ደግሞ approximate calculation ማለት ነው አይደለም? አቅራብ ዋጋ ማለት ነው፣ ወይም አቅራብ ስሌት ማለት ነው። ስለዚህ ከ5 በላይ በሆነ 10 በለው ትላለህ አንተም ቢሆን ማለት ነው። ስለዚህ ማለት ክርስቶስ ስንት ዓመት ከ3 ወር አስተማረ? አቤት 3 ዓመት ከ3 ወር ስንሞላው ስንት ይመጣል? 4 ይሆናል። ይኸው ባለ ሐዲሳቱ ደግሞ 4 ዓመት ተመርቀው ክርስቶስም 3 ዓመት ከ3 ወር ባስተማራቸው ደቀ መዛሙርቱ ዛሬ እሸት አገኘ። ዛሬም ደግሞ እነዚሁ ልጆቹም የእሱ ልጆች ናቸው። መምህሩ አስተምረው ለመንፈስ ቅዱስ እሸት አቅርበዋል። የበረከት አዝመራ ያደርጋቸው በሉ ሁላችሁም በእውነቱ ማለት ነው። አዎ የእሸት የተቀመሰበት ቀን ቤተክርስቲያን በኩራት፣ በኩራት ማለት ምን ማለት ነው? እስራኤል የመጀመሪያውን አዝመራ ያቀርባሉ። ቤተክርስቲያን ደግሞ የመጀመሪያዋን አዝመራ የመንፈስ ቅዱስን አዝመራ ደግሞ በ50ኛው ቀን አገኙ። እነዚህ ልጆችም የዚህ ጉባኤ የመጀመሪያው አዝመራ ናቸው። የመጀመሪያው አዝመራ 4 ዓመት ተዘርተው መጀመሪያ የደረሱት አዝመራዎች ናቸው። እነዚህን ያቀመሰን እግዚአብሔር የተመሰገነ ይሁን። ፍሬያማ ያርጋቸው። አንዳንድ በቆሎ አይደለም የለም እንደው ዝም ብሎ ይሄንን ገለፈቱን ሽልቅቅ ሽልቅቅ ታደርጉት ትል የሚሆን ካባው ውልቅ ውልቅ ሲል ጓዴ ትል እንዳይሆን እግዚአብሔር ይጠብቀን። አሜን በሉ እንጂ አሜን አትሉ? የበረከት አዝመራ ያደርገን ሁላችንም። ስለዚህ ምን አደረገ? ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ፣ መንፈስ ቅዱስ ሐዋርያት ያደሩባትን ቤተክርስቲያን ሞላት ነው ትርጉሙ፣ ሌላ የለውም። ሐዋርያት ያደሩባትን ቤተክርስቲያን መንፈስ ቅዱስ ሞላት። እስኪ በሉ ሐዋርያት ያደሩባትን በሉ። ቤተክርስቲያን ማን ሞላት? ንገሩኝ እንጂ። ቤተክርስቲያን የማን ሐዋርያት ናት? የማን ቤተክርስቲያን ናት? የሐዋርያት ቤተክርስቲያን። ሐዋርያት በመሰረቷት ቤተክርስቲያን ምክንያት በመሆኑላት፣ የመጀመሪያ በኩር በሆኑላት፣ የመጀመሪያ ደቀ መዝሙር በሆኑላት ማለት የሐዋርያት ክህነት፣ የሐዋርያት ትምህርት፣ የሐዋርያት ሲኖዶስ፣ የሐዋርያት ስርዓት፣ የሐዋርያት ወንጌል፣ የሐዋርያት ቁርባን ባለባት ቤተክርስቲያን መንፈስ ቅዱስ መልቶ ይኖራል። እንኳን ደስ ያላችሁ። በዚህች ቤተክርስቲያን መንፈስ ቅዱስ መልቶ ይኖራል። እርግጠኞች ሁኑ። የሐዋርያት ክህነት እስካለ ድረስ፣ የሐዋርያት ወንጌል እስካልተቋረጠ ድረስ፣ የሐዋርያት ቁርባን እስካልተቋረጠ ድረስ መንፈስ ቅዱስ ከቤተ ክርስቲያን አይለይም። ለዚህ ነው እውነቴን ልንገራችሁ፣ የትኛውም የበቃ አባት ብትሉት፣ የትኛውም ባይታዊ ብትሉት፣ የትኛውም መምህር ብትሉት፣ አጋንንትን ለማሸነፍ ምን ላድርግ ብትሉት ከቤተ ክርስቲያን አትለይም። ለምን መሰላችሁ? ቤተ ክርስቲያን ውስጥ መንፈስ ቅዱስ ሞልቷል። እስኪ በሉ ሁላችሁ ቤተ ክርስቲያን ውስጥ መንፈስ ቅዱስ ምን አለ? ሞልቷል። እውነት እውነት ሞልቷል። በሁሉ ነው ሞልቶ ያለ። በነቢያት አድሯል። አላ ነቢያቱን ታከብራቸዋለህ። በሐዋርያት ሞልቷል። በእመቤታችንም አድሯል። በእሱ ያደረው መንፈስ ቅዱስ በኤልሳቤጥ ስለምን ምስጢር ስላልናገረ አንድ ጥያቄ ብቻ ልጠይቃችሁ። ባደሩበት ቤት በሉ መንፈስ ቅዱስ ሞላ በሉ እንጂ ድገሙት። እሺ አሁን አንድ ጊዜ ላስብላችሁ። ደቀ መዛሙርቱ ባደሩበት ቤት መንፈስ ቅዱስ ሞላ በሉ። ሁለት ነገር ያዙ። ቤተክርስቲያን መንፈስ ቅዱስ እንዳይርቃት ከፈለግ ጉባኤ ነው። ደቀ መዛሙርቱ ናቸው እኮ ያወረዱ። እውነት አሰብ ንገሩኝ እንጂ 5000 አምስት እንጀራ የበላው ሕዝብ መሰለ ያወረዱ። ያዕቆብ በልቶ ሄደ። ተርበው ይከተሉት የነበሩት ግን መንፈስ ቅዱስ ለቤተክርስቲያን አወረዱ። ስለዚህ ጉባኤ ቤት ውስጥ መንፈስ ቅዱስ በየቀኑ ይወርዳል። እውነቴን ነው የምነግራችሁ፣ መልቷል። ለቤተ ክርስቲያን መንፈስ ቅዱስ የሚያወርድ ይኸው እስኪ ሊቃነ ጳጳሳት መንፈስ ቅዱስን እጅ ንስተው ንስሐ መንፈስ ቅዱስ ብለው ዲቁና ቅስና እንዲሰጡ የሚያደርጋቸው ጉባኤ ቤት አስተምሯቸው አይደለም። ጉባኤ ቤት ለቤተ ክርስቲያን መንፈስ ቅዱስ እንዲወርድ የሚያደርገው የመንፈስ ቅዱስ መውረጃ መሰላል ነው ቤተ ጉባኤ። አሁንም በጉባኤ ቤቶቻችን መንፈስ ቅዱስን ያወርድልን። ሁለተኛ ደግሞ ደቀ መዛሙርቱ ባሉበት ቤት በሉ መንፈስ ቅዱስ ሞላ በሉ እንጂ ተማሪ በገባበት ቤት በሉ በሉ መንፈስ ቅዱስ ይሞላል በሉ። መምላክ ድገሙት። ተማሪ ባለበት ቤት ማን ይሞላል? ድገሙ። ተማሪ ባለበት ቤት እሺ፣ እውነት እኮ ይኸው ደግሞ ጌታ ሲነግራቸው ሂዱና ለዚህ የሰላም ይሉ አለ። ከተቀበሏችሁ ሰላሜ ያድራል። ደቀ መዛሙርትን የሚቀበል ሰው ሀብተ መንፈስ ከቤት ይሞላል። ተሜ አድርሰናል ብትይ ግን እግዚአብሔር አድርሻለሁ። እውነቴን ነው የምነግራችሁ፣ አድርሻለሁ። አሁን እግዚአብሔር አድርሻለሁ። ነገ ማልዳ ተነስተን ሰኞ እግዚአብሔር ፀሐይ አውጣልኝ እሑድ ዕለት አድርሻለሁ ይላል ይላል ወይ? እግዚአብሔር ሆይ ለ2015 ሐምሌ ዝናብ አዝንብልኝ በ2014 አድርሻለሁ ይላል አይልም። ትናንትም ይሰጣል፣ ዛሬም ይሰጣል። አሁንም በየቤታችን በረከት እንዲገኝ ከፈለጋችሁ ቃላቸውን ስሟቸው፣ ስሙ። መንፈስ ቅዱስ ያደረባቸውን በመንፈስ ቅዱስ የተመረቁ መምህራንን ስሙ። ሳይኮሎጂስት ጋር ከምትሮጡ እንዳይቆጡኝ እንጂ አምቡላንስ ከመደወላችሁ በፊት፣ ሐኪም ቤት ከመሮጣችሁ በፊት ወደ ቤታችሁ መምህራን ጥሯቸው። እስቲ ሁላችሁም አንዳንድ ተማሪ አሁን እነዚህ ወንድሞቻችን መምህራን ናቸው፣ 20 ናቸው፣ 20 ናቸው። እስቲ አሁን እናንተ ስንት ነው? እስቲ ሁላችሁም አንዳንዳቸውን የዛሬ ሳምንት ተሰብሰቡና እዚህ አንዳንዳቸው ደሞዝ እንዲኖራቸው አለ። የምሬን ነው የምነግራችሁ። አንዳንዳቸው እስቲ በገቡበት ቤት በሉ፣ እኔ ሳይሰለቸኝ እናንተ መንፈስ ቅዱስ ይሞላል በሉ። ሐዋርያት አደሩበት ቤት ማን ወረደ? ሐዋርያት የማን ደቀ መዛሙርት ናቸው? የክርስቶስ በሉ እንጂ። እነዚህ ደቀ መዛሙርት የማን ናቸው? እነዚህ በገቡበት ማን ይገባል? መንፈስ ተሜ ቀላል እንዳይመስላችሁ። ምክንያቱም ተማሪ መነኩሴ ነው እንጂ ተማሪ ቢበቃ መብቃቱን አያውቅም። ዝም ብሎ በቃ መልካ ኢየሱስ እንደነገሩ ሰላም ዝክረ ስምከ ስማላ ዝየ አተኮቸረውን አንትን አድርገው አቋርጦ ማለት በየዋህነት ስለሆነ የሚኖረው ተማሪ ያደረበትን ጸጋ ማንም አይዘው። ተማሪ ያደረበትን ጸጋ መነኩሴ የማይክበሰበሳል። አባቴ በስወ ጸሎት ለሚለው እውነት ነው፣ እውነት እውነት ነው፣ ይሄ ነገር ሳይሆን አይቀርም ይላል። እውነት መስሎት ህዝብ ደግሞ አውቆ ነው እንደዚህ ያለ። ተማሪ ግን መብቃቱን አይታወቅም። አንደኛ የጉባኤ ቤት ጸሎት አድራሻ የለውም ማለት ማለት ይመስላል። በደቀ መዝሙር ገሌ ጸሎት ነው እንዲህ የደረገ አይባልም። የጉባኤ ነው። አንድ ባለቤት ስለሌለ ውዳሴ ከንቱ ስለሌለበት ጸሎቱ ጠባል። ስለዚህ ተማሪ ያዙ፣ አስተምሩ። የሁሉ ሰው አሁን መቶ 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 ብር ቢያወጣ ራሱ እነዚህ መምህራን ሳይቸገሩ ተቀጥረው እንዲኖሩ ማድረግ እንችላለን አንችልም? አዳ እንግዲህ ተምረው ሸማኔ የሆኑ ነው የምትሉት ነው ቆፋሪ እንዲሆኑ ነው የምትፈልጉት? እውነቴን ነው። እኔ በጣም ይቅርታ አድርጉልኝ። አስተዳደሩን የሚመሩ የሐዋርያት እንደራሴ ሆነው ያሉ ብፁዕ አባታችን አሉ፣ ስራ አስኪያጁም አሉ፣ የአስተዳደር ባለሙያዎች ሁሉ አሉ። ግን እኔ እንደ ልጅነት የመጠቆም የምፈልገው የዛሬ ሳምንት ለጊዜውም ቢሆን ሲቀጠሩ እንዳይቸገሩ ሲሆን በዚህ በሁሉም አድባራት እንዲቀጠሩ ታደርጉ። በሁሉም አድባራት እንግዲህ እየመረቅን ከሜዳ ከለቀቅናቸው ብሉይና ሐዲስ ይዞ ጫማ የሚቀባ ከሆነ፣ ድጓ ይዞ ጫማ የሚቀባ ከሆነ፣ አቋቋም ይዞ የሚሸቅል ከሆነ እንዴት ነው ነገሩ? ኧረ ተው፣ ቅዱስ ጳውሎስ እኮ ብሏል። እንዲሁ ተራራ የሚያህል ስብከት ሰብከን ድንብላል ያህል አንበላ ነው ብሏል። የእውነቴን እኮ ነው። ተራራ የሚያህል ሰብከን ስብከታችን እውነቴን እኮ ነው የምነግራችሁ። የእኔ ስብከት ጥሩ ነው አይደለም ያልኩት። ስብከት እኮ የሐዋርያት ነው፣ የእኔ አይደለም፣ የእነሱ ነው። የእኔ ምን አለ? አባቶች የጻፉትና ያስተማሩት። ነፍሳችሁን አድነን ስጋችን አታበሉ። ሊሆን አይደለም። ቁመን እንድንሄድ አታረጉ። እኔ ለእኔ አላልኳችሁም። እኔማ ተመስገን ነው፣ ዳቤ ያለ እዚያ ገዳም አይቸግርም። ቤተ እግዚአብሔር ያስፋ ይላል መነኩሴ ሲመረቅ፣ የገዳሙ ቤተ እግዚአብሔር ይስፋ ማለት። እኔ ግን ለእነዚህ ደቀ መዛሙርት ስራዬ ብላችሁ እንዲተባበሯቸው እንዲቀጠሩም ቢሆኑ ጽፈው ደጉሰውም የግድ መቀጠር ብቻ አይደለም፣ ጽፈው ደጉሰው እያደሩ እንዲያስተምሩ እንዲደረግ የት ወደቁ ማለት አለበት። ውጭ ሀገር ያለ ወንድምም ካላችሁ አስተዋውቃችሁ መጽሐፍ እንዲደጉ፣ ነጋዴ አጎትም ካላችሁ ንገሩ። 20 ተማሪ እንዴት ለኛ አይከብደን? በፍጹም። ሀገረ ስብከታችን ደቡብ ጎንደር ሀገረ ስብከት ስንት አድባራት አሉ? በሀገረ ስብከቱ በጣም ብዙ። ለእነዚያ እነዚህ ምንም አይዳረስ፣ ግን የመዋቅሩ ብቻ ሳይሆን የምዕመናንም ትግል ይጠይቃል። እና እውነቴን ነው፣ እነዚህ ደቀ መዛሙርት በገቡበት መንፈስ ቅዱስ ይገባል። ማን ያሉት? ሐዋርያት ናቸው። እኔ አላልኩም። እነዚህ መምህራን በገቡበት ሀብተ መንፈስ ቅዱስ እንዲገባ መድኃኔዓለም ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር። ይቆያል።